ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም አለሁ። እኔ በጣም ደህና ነኝ። እንኳን ወደ ፍሬዘር ፍቃዱ የ YouTube channel በሰላም መጣችሁ። ዛሬም በአዲስ ርዕስ ተመልሰን ተገናኝተናል። ዛሬም የአንድ እህታችንን ጥያቄ፣ የጠየቀችውን ጥያቄ እናነሳና በዚህ ውስጥ እናንተንም የሚመለከታችሁ ከሆነ ትማሩበታላችሁ ብዬ አስቤያለሁ። እስቲ ወደ ጥያቄው እናልፋለን። እሺ፣ እህታችን የጠየቀችው ጥያቄ ምን መሰላችሁ? ሰላም ጤና ይስጥልኝ ፍሬ፣ እንዴት ነህ? እሺ፣ ቲክቶክ ላይ ነው የማውቅህና የሆነ ቪዲዮ ላይ ልታወሩኝ ትችላላችሁ ብለህ አይቼ ነው እና ባወራክ ደስ ይለኛል፣ ማለቴ ፈቃደኛ ከሆንክ እሺ ጻፊልኝ ብያታለሁ። እንደዚህ ይላል ይኸውላችሁ። እሺ፣ በመጀመሪያ ስለ መልካም ፍቃድክ በጣም አመሰግናለሁ። ስሜ፣ okay፣ እሺ፣ ስምሽ ይለፍ፣ እገሌ ይባላል። የ dash class ተማሪ ነኝ። Okay፣ እሺ፣ 12ኛ ክፍል ተማሪ ነኝ እና ላማክርህ የፈለግኩት ነገር እኔ በጣም የወንድ ልጅ ፍራቻና ጥላቻ አለብኝ። አቤት! እና አሁን ላይ በጣም እየባሰብኝ ሲመጣ ነው፣ ምናልባት አንተ ጋር መፍትሄ ካለ ብዬ ነው። ኦ፣ ይሄ ደግሞ ጫን ያለው ነው። የወንድ ልጅ ጥላቻና ፍራቻ ለምን? ወዳጆች እናንተ ብትሆኑ ምንድነው የምትመልሱላት? እችኛዋ እህታችን ደግሞ እያለች ያለችው ምንድነው? በህይወቴ ላይ ወንድ ልጅ እጠላለሁም እፈራለሁም እያለች ነው። ያለ ምክንያት እዚህ ትሆናለች ብላችሁ ታስባላችሁ? መቼም ያለ ምክንያት እዚህ ደረጃ አትደርስም አይደለ? ምንም ነገር ሰው ሊጠላ የሚችለው የሆነ ነገር ስለዛ ነገር ያለው image በተወሰነ ያህል ሲቀየር ነው ብዬ አስባለሁ። እንግዲህ ይሄንን ጥያቄ የጠየቅሽኝ እህት ምንም በእርግጥ ግልጽ ያደረግሽልኝ ነገር የለም። Already ያለችው ምንድነው? የወንድ ልጅ already የተናገረችውን ይሁት፣ እኔ የወንድ ልጅ ፍራቻና ጥላቻ አለብኝ እና አሁን ላይ በጣም እየባሰብኝ ሲመጣ ነው፣ ምናልባት አንተ ጋር መፍትሄ ካለ ነው የሚለው እንጂ ለምን እንደጠላች ለምን እንደፈራች ምንም የተነገረች ነገር የለም። ግን ከጥያቄዋ ተነስቼ አንዳንድ ሀሳቦችን ማንሳት አይከብደኝም። ያው እንግዲህ ታውቃላችሁ አንዳንዶች ከልጅነታቸው ጀምሮ በእንደዚህ አይነት መንገድ ይሄ ወንድ ወይ አንድ ባላቸው አይ የሚባል አልኩኝ የቤተሰባቸው ውስጥ የሆነ ወንድ ወይ የእናቷ ያው አባቷ ማለት ነው በሌላ አማርኛ ወይ አባቷ ጥሩ አይነት አመለካከት ከሌለው ለትዳሩ በትዳሩ ውስጥ እያየች ያደገችው ነገር መልካም ካልሆነ በዚህ ልክ ምናልባት አዎ አመለካከቷ ጥሩ ላይሆን ይችላል። ከዛ ባለፈ ደግሞ ምናልባት ባለችበት society ውስጥም ደግሞ እንደዚህ ጤነኛ የሚባሉ አይነት ወንዶችን ካላየች፣ ማህበረሰብ ውስጥ የሚረብሹ የሚበጠብጡ፣ ምናልባት እህታችን ደግሞ የቤት ልጅ ከሆነች፣ ያው የቤት ልጅ ስላችሁ ብዙ ጊዜ ቤት ውስጥ ተይዛ ያደገች ሴት ከሆነች፣ ከውጭው ዓለም ላይ በጣም አስቸጋሪ የሚባሉ የወንዶችን ጸባዮች የምታይ ከሆነ፣ ባለችበት በቴሌቪዥኑ በ social media ው አንዳንድ ነገሮችን የምትመለከት ከሆነ፣ ከዛ ባለፈ ደግሞ ምናልባት አላቅም እንግዲህ 12ኛ ክፍል ተማሪ ነኝ ማለት እቺ ልጅ ወደ ውጭ የመውጣት እድል አላት፣ ብዙ life ኦችን የማየት እድል ይኖራታል ብዬ አስባለሁ። እና በህይወቷ ላይ ያሳለፈችው የፍቅር ግንኙነት ህይወት ካለ፣ ይሄ እጮኝነት፣ ጓደኝነት ወይም ደግሞ ጊዜያዊ የሆኑ relationship ኦች፣ ጊዜያዊ የሆኑ relationship ውስጥ ስላችሁ ያው ትረዱኛላችሁ ምን ለማለት እንደፈለኩኝ። ጊዜያዊ የሆኑ relationship ኦች ስል ይሄ አለ አይደለ ወንድን ቀርባ በቀረበች እሷ በጠበቀችበት መንገድ ምናልባት ሳታገኛቸውም ቀርታ ሊሆን ይችላል። እንግዲህ በዚህ በ high school ላይ የሚጀመሩ የፍቅር ግንኙነቶች እንዲሁም ደግሞ ግንኙነቶች አንዳንድ ጊዜ ውጤታማ አይደሉም። ታውቃላችሁ አይደለ? አብዛኞቹ ትኩረታቸው የሆነ ጊዜያዊ ነገር ላይ ምናምን ላይ አብሮ መሆን፣ መብላት፣ መጠጣት፣ ከዛም አልፎ ደግሞ አብሮ እስከ መተኛትም ደረጃ የሚደርስባቸው ሁኔታዎች አሉና አብዛኞቹ አመርቂ አይደሉም። አንዳንዶቹ ደግሞ ፈጣሪ ፈቅዷቸው እስከ ትዳር ጋብቻ ድረስ የደረሱም አሉ። ስለዚህ ለዚች እህቴ ምንድን ነው መመለስ ያለብኝ? እናንተ ብትሆኑ ምን ትመልሱላታላችሁ? ወንድ የተባለ ፍጥረት ሁሉ መፈራት ያለበት ነው፣ መጠላት ያለበት ፍጥረት ነው ትላላችሁ? አሁን አብዛኞቻችሁ ይሄንን ጥያቄ ስጠይቃችሁ ድሮም ወንዶች ስትባሉ ልትሉ እንደምትችሉ ይገባኛል፣ አውቃለሁ። እና ይህንንም ለምን እንደምትሉም ይገባኛል። አብዛኞቻችሁ ጉዳት የደረሰባችሁ ሴቶች አላችሁ። ባመናችሁት ሰው የተከዳችሁ ሰዎች ትኖራላችሁ። ነገ ላይ ያገባኛል በሚል ተስፋ፣ ነገ ከሱ ጋር ትዳር ይኖረኛል በሚል ተስፋ አብራችሁ ሆናችሁ በነበራችሁበት ሰዓት ላይ የተከዳችሁ፣ cheat የተደረገባችሁ፣ የጠበቃችሁት መልካም ምላሽ ቀርቶ ያልጠበቃችሁት መጥፎ የሆነ ምላሽ የደረሰባችሁም ሴቶች ልትኖሩ እንደምትችሉ አስተውላለሁኝና ግን ምናልባት የእናንተን image ማስተካከል እፈልጋለሁ። ወንድ የተባለ ሁሉ ሊፈራ የሚገባው ፍጥረት አይደለም፣ ሊጠላ የሚገባውን ፍጥረት አይደለም። አዎ የበደሉ ይኖራሉ። በነገራችን ላይ በዚህ ምድር ላይ ያላጠፋ የለም፣ ያልበደለ የለም። ስለ እውነት ነው የምላችሁ። አንዳንዶቻችሁ ንጹህ ልብ ስላላችሁ፣ ከልባችሁ ስላመናችሁ maybe የመጎዳታችሁ ትልቅነት ሊሆን ይችላል በዚህ ልክ ለወንድ ያላችሁ አመለካከት image ኣችሁ እየተበላሸ የመጣው። ብዙ ጊዜ አስተውላለሁ ወንዶች ገደል ይግቡ ሁሉ የሚሉ ሰዎች አሉና ይገባኛል። በእርግጥ እዚህ social media ም ላይ የምንመለከተው ነገር አንዳንድ ወንዶች የሚያደርጉት ይሄ ከአንድ ወንድ እኮ protective ነው አይደለ? By nature በነገራችን ላይ ጠባቂ እኮ ነው፣ አስተዳዳሪ ነው፣ ገዢ ነው። ይሄ የህይወት ትርጉም ምን ማለት እንደሆነ የገባው ወንድ፣ ህልም ያለው ወንድ፣ አላማ ያለው፣ ነገ ራዕይ የሚባል ነገር ያለው፣ የተፈጠረበትን አላማ የሚያቅ፣ ጠንቅቆ የሚያቅ መንፈሳዊ የሆነ ወንድ character ኦች ናቸው እነዚህ character ኦች ማለት ነው። እና ህልም ያላቸው፣ ምን ማለት የመኖር ትርጉሙ ምን ማለት እንደሆነ የገባቸው ወንዶች አሉ። በዚህ ልክ ደግሞ አንዳንዶች ገና ያልበሰሉ፣ ህይወት ምን ማለት እንደሆነ ያልገባቸው፣ ያው የሰው ስሜት ቢጎዳ ባይጎዳ ምንም የማይመስላቸው ወንዶችም አሉ። ግን አሁን define ማድረግ ያለብን የሆነ ሰው በህይወታችን ላይ ገብቶ ስለጎዳን ሁሉም ሰው እንደዛ ነው ማለት አይደለም። ስለዚህ በጣም ይሄንን ጥያቄ ለጠየቅሽኝ እህቴ የምመልስልሽ ሁሉም ወንድ አንድ አይደለም። ስለ እውነት ነው የምልሽ። በጣም መልካም ወንዶች አሉ። በጣም መልካም ቅን ሰዎች አሉ። በጣም ጥሩ ወንዶች አሉ። እና መፍራትሽ በአንድ በኩል እንድትጠነቀቂ ያደርጋል። እኔ መፍራትሽን እንትን አለው አልቃወመውም፣ ግን መጥላት የሚባለው ደረጃ ላይ ግን እንትን አትበይ። ለምን አባትሽም እኮ ወንድ ነው አይደል? ወንድምሽ ምናልባት ወንድም ካለሽ ወንድምሽም ወንድ ነው። አጎቶችሽ፣ በዙሪያሽ ያሉ ጥሩ የምትያቸው ሰዎች አንዳንዶች ደግሞ ወንድ ናቸው። ዓለምን የቀየሩ፣ ለዓለም እየሰሩ ያሉ፣ የብዙዎችን ሕይወት ለማቅናት ጥረት እያደረጉ ያሉ፣ ዋጋ እየከፈሉ የሚገኙ ወንዶች ናቸው። እና በጣም ጥሩ ወንዶች አሉ። ዋናው ነገር ቀርቦ ማየት ነው አይደለ? ሙሉ ለሙሉ ልብን አለመስጠት። ምንም ነገር ላይ እኮ ሙሉ ለሙሉ መግባት ጥሩ አይደለም። ያው ወንዝ ሲለካ ታውቃላችሁ መቼም በሁለት እግር አይለካም አይደል? አንድ እግር ውጪ ነው፣ አንድ እግር ደግሞ ውስጥ ተደርጎ ነው። የዛ ሰው መልካምነት ታይቶ ነው ሙሉ ለሙሉ የሚሰጠውና አትፍሪ፣ ምንም የሚያስፈራሽ ነገር የለም። ህመም ሊኖርብሽ ይችላል። ምናልባት የምገምተው more ከዛ አንጻር ሊሆን ይችላል። እጠላለሁም እፈራለሁ። ያው እፈራለሁ ብቻ ቢሆን ኖሮ ምናልባት ይሄ ማህበረሰባዊ ይሄ ማህበራዊ ህይወት ላይ ካለመቀላቀል የተነሳ ነው ብዬ ልለው እችል ይሆናል። ግን እጠላለሁም ካለበት there is something አይደለ? የሆነ ችግር አለ። የሆነ ሰው ያለምንም ምክንያት ዝም ተብሎ አይጠላም። ስለዚህ እንትን አትበይ። I know፣ ይገባኛል። የሆነ የተበደልሽው፣ የተጎዳሽበት፣ የተሰበርሽበት ነገር ሊኖር ይችላል እና ከዛም አንጻር ሊሆን ይችላል እፈራለሁ የምትይው። አንዳንዶች ያው ቤት ውስጥ more ከማደጋቸው የተነሳና የሆነን ሰው ቀርበው ያ ሰው ደግሞ በህይወታቸው ላይ የመጀመሪያ የሆነና ከዛ ሲጎዳቸው በሆነ ያህል ልክ ልባቸው የመሰበር ነገር አለውና እንደነገርሽኝ ከሆነ ገና ተማሪ ነሽ። ገና ብዙ የሚጠብቅሽ ህይወት አለ። ምናልባት ያለ ጊዜሽ ብዙ ነገር ውስጥ ገብተሽም ሊሆን ይችላል እንግዲህ ይሄ ነገር የተፈጠረው። ስለዚህ አትፍሪ፣ ቅረቢ፣ መቅረብ ባለብሽ ልክ ቅረቢ። ከዛ በኋላ አይተሽ መወሰን ነው። ስለዚህ እንደዛ ነው ያለው ነገር። እስቲ እናንተ ምን ትሏታላችሁ? Comment ላይ ያስቀምጡላት። ይሄ ቪዲዮ ከተመቻችሁ ደግሞ like አድርጉት please፣ ባካችሁ ለሌሎች እንዲደርስ ይህን ቪዲዮ like ማድረጋችሁን እንዳትረሱ። አዳዲስ የሆናችሁ ሰዎች ደግሞ subscribe የሚለውን ምልክት በመጫን ቤተሰብ መሆን እንችላለን። ጥያቄ ያላችሁ ሰዎች ደግሞ ቴሌግራም username ኤን description ላይ እና ከላይ የኔ ቻናል ላይ ስትገቡ @ፍሬዘር ፍቃዱ የሚል ያስቀመጥኩላችሁ username አለ። እሱን ቴሌግራም ላይ የመጣችሁ type ነው እሺ የምታደርጉልኝ፣ ትጽፉልኛላችሁ። ስማችሁ አይጠቀስም፣ ማንነታችሁ አይጠቀስም። በዛ ላይ የጠየቃችሁን ጥያቄ እንደዚህ መመልስላችሁ ይሆናል። እንግዲህ ሌሎች ጥያቄዎቻችሁን መልሳለሁ። መልካም ጊዜ።